አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስም ሰላም እላችኋለሁ። የተወደዳችሁ የእግዚአብሔር ልጆች ሁላችሁ ሰላም ለእናንተ ይሁን። ኢየሱስ ክርስቶስ ብሩክ ጌታችን ይባርካችሁ። ዛሬ የበረሃ አባቶች በጥበብ የተሞላ ትምህርታቸውን የምንማርበት የምንሰማበት ጊዜያችን ነው። በዚህ ጊዜ በሌላ ሰው ላይ ስለመፍረድ የምናደርጋቸውን አንዳንድ ጊዜ በስህተት የምንገነዘባቸውና የምናደርጋቸውን የምንፈርዳቸውን ይሄ ምን ያህል በእግዚአብሔር ቃል ሲመዘን እንዴት ከባድ እንደሆነ የሚያሳይ ሀሳብ ነው። በዚህ በበረሃ አባቶች ትምህርት ውስጥ የምንመለከተው አንድ ካህን ነበረና ይሄ ካህን ሁልጊዜ እንደሚያደርገው ቅዱስ ቁርባን በቅዳሴ ቅዳሴ ቀድሶ ቅዱስ ቁርባኑን ይዞ ወደ በረሃ እየሄደ አንድ መንፈሳዊ ባህታዊ ሰው ያቆርባል። እና ካህኑ የግል ስህተት የግል ጉድለት ነበረበትና ስለዚህ ካህን የሚያውቁ ወሬ ነጋሪዎች ለዛ ባህታዊ ሄዱና አንተን የመሰለ ቅዱስ ሰው እንዴት ከዚህ ሰነፍ ካህን እጅ ስጋ ወደሙ ይቀበላል? ልክ አይደለህም ብለው ፈርደው ይከሱታል። ባህታዊውም ራሱን የተሻለ አድርጎ ገምቶ ይህንን ኃጢአተኛ የተባለ ካህን ንቆ ሁለተኛ ወደዛ እንዳይመጣ ሊያቆርበው እንዳይመጣ ፈጽሞ ፈቃደኛ አለመሆኑን ይነግረዋል። ካህኑም አዝኖ የሚያከብረው ባህታዊ ስላልተቀበለው ቅር ብሎ ታዝኖ ወደ ቤቱ ተመለሰ። ምን እንደሆነ ምን እንደተፈጠረም በደንብ አልነገረውም። ይሄ ባህታዊ ወደ በዓቱ ገብቶ ጸሎት መጸለይ ሲጀምር አንድ ትልቅ ራእይ ይመለከታል። በራእዩ ላይ ራእዩን የሚያሳየው መድኃኔዓለም ኢየሱስ ክርስቶስ የሰዎች ፈራጅነት ስልጣኔን ከኔ ቀምተውኛል ይለዋል። ይህን ድምፅ ከሰማ በኋላ ዞር ሲል ትልቅ ራእይ ያያል። የሚያየውም በጣም ትልቅ የወርቅ ጉድጓድ በወርቅ የተሰራ የተለበጠ ጉድጓዱ በወርቅ የተሰራ እና መቅጃው ገመዱ በወርቅ የተገመደ እንደዚሁ ደግሞ ውሃው መቅጃው ደግሞ ባልዲው በወርቅ የተሰራ በንጹህ ወርቅ የተሰራ እንደገና ደግሞ ውሃውን ሲያወጣው ውሃው በጣም ንጹህ ከመሆኑ የተነሳ በርቀት እጅግ በጣም ውብ የሆነ ውበት ያለው ንጹህ ውሃ በዚህ በወርቅ መቅጃ ሲወጣ ይመለከታል። እና አጋጣሚ ቀልቦን የሳበው ውሃውን የሚያወጣው የስጋ ደዌ ሕመምተኛ የሆነ ሰው ነው። እጆቹ በደንብ አይሰሩም፣ ቁስል በቁስል ሆነዋል። እና ግን ያንን የወርቅ ጉድጓድ ውሃውን ወደታች እየወረወረ ባልዲውን እየቀዳ ያወጣል። ጠጣ ሲለው አልጠጣም፣ በአንተ እጅ የተቀዳ ውሃ አልጠጣም ብሎ የዚያን ሰው ሕመም ወይም ቁስል በማየት ብቻ ንጹሑን ውሃና የወርቁን መቅጃ ይጸየፋል። ወዲያው ደንግጦ ከራእዩ ከህልሙ ይነቃል። ሲነቃ ይሄ ነገር ምንድን ነው ብሎ ተቀምጦ ሲያስብ እሱ የተጸየፈው ያ ሰው የሚቀዳው ቅዱስ የሆነውን የጌታን ደም ንጹሕ የሆነውን ስጋ ከወርቅ የበለጠ ንጹሕ የሆነውን የከበረውን ደመ ክርስቶስ ደመ መለኮት እንደሆነ አስተዋልና እኔ የተጸየፍኩት ካህን ይዞልኝ የሚመጣው ደመ መለኮት ነው፣ እሱን ደግሞ እኔ የምቀበለው በፍጹም ቸርነቱ እንጂ በምን ስራዬ ብሎ አዝኖ ይቅርታ ጠይቆ ወደ ካህኑ መልእክት ልኮ እባክህ ከዚህ በኋላ እየመጣ እንደ ቀድሞ አቁርበኝ ብሎ መልእክት ላከበትና ወዲያው ያንን ካህን ወደ ቤቱ ጠራ። እንግዲህ በሰው ላይ መፍረድ ምን ያህል በእግዚአብሔር ፊት ፈጽሞ ልክ ያልሆነ ነገር መሆኑን እግዚአብሔር በዚህ በኩል ለዚህ መንፈሳዊ ባህታዊ አስረዳው። ቆይቶ ይህን ጉዳይ ለአንድ መንፈሳዊ አባቱ ያማክራል እና ያ ሰው ምን አለው? በሰው ላይ እንደ መፍረድ ያለ ክፉ ኃጢአት የለም፣ ከኃጢአቶች ሁሉ ይበልጣል ብሎ አለው እና እንዴት ነው በሰው ላይ መፍረድ ከኃጢአቶች ሁሉ የሚበልጠው ብሎ ሲለው አባ ፒስቶር የተባለ አንድ አባት የነገረኝ ልንገርህ ይለውና አንተ ንጹሕ ብትሆን በአመንዝራው ላይ አትፍረድበት፣ አለበለዚያ አንተ እንደርሱ ሕግ አፍራሽ በደለኛ ትሆናለህ። ምክንያቱም አታመንዝር ያለ ጌታ አትፍረድም ብሏል። ማመንዘርን ተጸይፈህ መፍረድን ከደፈርክ ሁለታችሁም በኃጢአታችሁ እኩል ትሆናላችሁና አታመንዝር የሚለውን ቃል አትፍረድ የሚለውን ቃል ደፍረህ ብትሰራ ፈራጅም ሆነ ደግሞ ያዘዘ እግዚአብሔርንም ጭምር በድለህ ሁለት ኃጢአት ትሰራለህና በሰው ላይ መፍረድ ትልቅ ኃጢአት ነው ብሎ ለዚህ ቅዱስ ሰው አስተማረው፣ አስተካከለው።
ሌላው አንድ ወጣት ነው፣ መንፈሳዊ ወጣት ነው። ወደ አባ ጴሜን ይሄድና ወንድሜ ኃጢአት ሲሰራ ባየው ይህን በተመለከተ ምንም ነገር አለማለት ልክ ሊሆን ይችላል ወይ ብሎ ይለዋል። ያም መንፈሳዊ አባት ጴሜን እኛ የወንድማማቾችን ኃጢአት ስንሸፍን፣ የወንድማችን ኃጢአት ስንሸፍን እግዚአብሔር የእኛን ኃጢአት ይሸፍናል። ስለ ወንድማችን ኃጢአት ሌሎች ሰዎች ስንናገር እግዚአብሔር ደግሞ ያንኑ ያደርግብናል። ስለዚህ ምረጥ፣ ኃጢአት ይገለጥብህ ወይስ የወንድምን ኃጢአት ሸፍነህ ትኖራለህ ሲለው፣ የለም ኃጢአቴን ከሚገልጥብኝ የወንድሜን ኃጢአት ብሸፍን ይሻላል ብሎ ታርሞ ወደ ቤቱ ተመለሰ። አንድ ወንድም በጣም ብዙ በደል በድሎ ከቤተክርስቲያን እንዲወጣ አንድ ካህን የንስሐ አባቱ አዘዘው፣ ውጣ ከዚህ ቤተክርስቲያን ሲለው፣ በዛ ጊዜ አባ ቤሳሪዮን የተባለ መንፈሳዊ መናኝ ቆሞ ያስቀድስ ነበርና ጠብቀኝ ጠብቀኝ፣ እኔም ካንተ ጋር አብሬ እወጣለሁ፣ ምክንያቱም እኔም እንደሱ ኃጢአተኛ ነኝ ብሎ ተከትሎት ወጣ። ያን ጊዜ ይሄ ካህን ደንግጦ ማንን ነው የማስወጣው? ሁላችን ኃጢአተኞች አይደለንም ወይ ብሎ ራሱን እንዲመለከት እንዲጸጸት አደረገው። ይሄው ጴሜን የተባለ አባት ከአንድ ወንድም ምክር ተጠየቀ። የራሴን ኃጢአት ወደ ጎን እየተውኩ የወንድሜ ስህተቶች በመመልከት የተጠመድኩ ስለሆንኩኝ ሕሊናዬ በዚህ በጣም ይፈትነኛል፣ ፈራጅነት በውስጤ ይሰማኛል አለው። አረጋዊው አባ ዲዮስቆሮስ የሚከተለውን ነገር እንዳስተማረው ለዚህ ወጣት ይነግረዋል። በመኖሪያው ወይም በዋሻ ውስጥ ሆኖ በራሱ ላይ ያለቅስ ነበር። ረዱም ወደሱ ሲመጣ እንደዚህ አምሮ ሲያለቅስ ሲያገኘው አባ ለምን ታለቅሳለህ? አንተ ትልቅ አባት ትልቅ መናኝ ነህ አለው። እርሱም የማለቅሰው በኃጢአቴ ነው ይለዋል። እና ወጣቱ በጣም ይደነግጥና አንተ እኮ ምንም ኃጢአት የለብህም ቅዱስ ሰው ነህ ሲለው አባ ዲዮስቆሮስ ምን አለው? ልጄ በእውነቱ ከሆነ ኃጢአቴን ማየት ብችል ኖሮ አይደለም እኔ ሶስት ሰዎች አብረውኝ ቢያለቅሱም አይበቃም ነበረ። ጌታዬ ኢየሱስ ክርስቶስ በደሙ ባያጥበኝ ሰው ሆኜ አልቆምም ነበረ በማለት እግዚአብሔር ስላልገለጠው እንጂ እኛ የምንፈርድበት ወንድማችን ላይ ያለ ኃጢአት በብዙ እጥፍ እኛም ላይ ኖሮ ሊሆን ይችላል። ያንን ድካማችንን ያንን ኃጢአታችንን ሊመለከት ሊመረምር ላይ የሚችል አንዱ እግዚአብሔር እንደሆነ ሁላችንም ልንረዳ ይገባል። ሁለት ወንድማማቾች አንድ ላይ በገዳም አብረው ይኖራሉና እጅግም በጣም ይዋደዳሉ። ጸጋ እግዚአብሔር የተሰጣቸው ነበሩና በአንዱ ላይ ያደረው ጸጋ በሌላውም ላይ የሚሆነውን ያሳየው ነበርና ከእነርሱ አንደኛው ከቦታው ወጥቶ ሳለ አንዱን ወንድሙን ጓደኛውን ጠዋት አርብ ጠዋት ሲበላ ያየዋል። በዚህ ጊዜ አንተ በአርብ ቀን በጠዋት እንዴት ትበላለህ ብሎ ይቆጣል። ያም አልመለሰለትም። በማግስቱ እንደ ልማዱ ጸጋ መንፈስ ቅዱስ በእርሱ ላይ ሲወርድ ለማየት ያኛ ወንድም ወደዚያኛው መጣ። ሆኖም ግን አላየም። በዚህም ጊዜ በጣም አዘንና ወንድሜ ለምንድን ነው ምን ሆነህ ነው በአንተ ላይ ጸጋ ሲያድር አላየሁም አለው። ምንም ያደረግኩት ነገር እንዳለ አላውቅም፣ ምንም እንደሰራው ትዝ አይለኝም አለው። ማንንም አልተናገርክም ብሎ ጠየቀው። ትዝ አለውና አዎ ትናንትና አንድ ወንድሜ ጠዋት ቁርስ ሲበላ አይቼ ተቆጥቼዋለሁ አለው። ነገር ግን ፈርጄበታለሁም አለው እና ይቅር እንዲለኝ እግዚአብሔርን ጠይቅልኝ፣ ጸጋዬን እንዲመልስልኝ አለው። ወዲያውም ወንድሙ ሲጸልይለት የድሮ ጸጋው ተመልሶለት እንደ ቀድሞ ይተያዩ ጀመር እና መፍረድ በሰው ላይ ምን ያህል ዋጋን እንደሚያሳጣም ጭምር ነው የሚያሳየው። በማንም ላይ ከቶ እንዳትፈርዱ እንዳንፈርድ የእነዚህ መንፈሳዊ አባቶች ትምህርት ያሳየናል። እግዚአብሔር ባርካችሁ፣ ጸጋ መንፈስ ቅዱስ ይጎብኛችሁ።